ከፍተኛ የሕዝብ ቁጥርና ምቹ የአየር ንብረት ባለቤት ናት። ዜጎቿ ግን ዛሬም ያደጉ ሀገራትን ምጽዋት ጠባቂ ናቸው። አፍሪካ የተፈጥሮ ሀብቷ ከሰላም ይልቅ ጦርነትን እያቋደሳት ቢቀጥልም ከአብራኳ ወጥቶ መፍትሄ የሚሰጣት መሪን አሁንም ትሻለች። የጥይት ድምፅን እንደ ሙዚቃ የለመዱት የአፍሪካ ዜጎች ጆሮ ሰላም የሚለውን ቃል ሲሰሙት እንጂ ሲኖሩት አይታይም። ለዚህ ማሳያ የሚሆነን ዓለም አቀፉ የሰላም ምርምር ተቋም በተጠናቀቀው 2024 በዓለም ላይ እየተደረጉ ካሉ 59 ጦርነቶች 28ቱ በአፍሪካ የሚካሄዱ ናቸው ይለናል። ጥናቱ አክሎም በአህጉሪቱ የሚደረጉ ጦርነቶች 330 ሺህ በላይ ዜጎቿን አፍሪካ እንድታጣ ምክንያት ቢሆንም በስልጣን ላይ የሚገኙ መሪዎቿ ግን ከተፋላሚ ኃይላት ጋር ወርደው የመነጋገር ፍላጎታቸው ከአንገት በላይ በመሆኑ ዛሬም የጥይት ድምፅ መሰማቱን ቀጥሏል። እንደ አውሮፓውያን አቆጣጠር በ2015 የአፍሪካ መሪዎች በዓመታዊ ጉባኤያቸው አፍሪካን በ2020 ጥይት የማይሰማባት አህጉር ለማድረግ ቃል ቢገቡም እቅዳቸውን ግን እስከ 2030 እንዲከለስ አስገድዷቸዋል። ይህ እንደ አዲስ የከለሱት እቅድ ሊጠናቀቅ 5 ዓመታት በቀረበት በዚህ ወቅት ግን ባለፉት 10 ዓመታት በአፍሪካ የሚደረጉ ጦርነቶች ቁጥራቸው በእጥፍ ስለመጨመሩን ጥናቶች ያሳያሉ። ታዲያ የአፍሪካ አንድነት ድርጅት ሆኖ ከተመሰረተ 62 ዓመታትን፣ የአፍሪካ ህብረት ከተባለ ደግሞ 22 ዓመታትን ባስቆጠረው የአፍሪካ ህብረት ጥላ ስር የሚሰበሰቡት መሪዎች እቅዳቸውን ለምን ማሳካት አልቻሉም የሚለው የሚያጠያይቅ ጉዳይ ነው። የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ደጉ አስረስ ህብረቱ የጥይት ድምፅን አጥፍቼ ሰላም አሰፍናለሁ ብሎ ሲያቅድ ዙሪያውን አለመገምገሙን ያሳያል ይላሉ። ድህነት በተንሰራፋበትና ፍትሐዊ የሀብት ክፍፍል ባልሰፈነበት አህጉር ሰላምን አስቀድሞ ማሰቡ ነው እንዳይሳካ ያደረገው። በዚህም እቅዱ ከፈረሱ ጋሪው የሚለውን ብሂል ይገልጸዋል ባይ ናቸው።
ብዙም ጊዜ ድህነት ባለበት ሀገር ስምምነት አይኖርም። ያለቻት ሀብት ጥቂት ትሆናለች። እነሷን ሲሻሙ አለመስማማቶች ይፈጠራሉ። አፍሪካን ካየን ደግሞ የተፈጥሮ ሀብት የተትረፈረፈባት አህጉር ብትሆንም ያንን ሀብት አውጥቶ ለሰው በሚጠቅም መልኩ የተደራጀ የሰለጠነ አህጉር ስላልሆነ ድህነት የተንሰራፈበት ነው። ብዙ ጊዜ ድርቅ የሚያጠቃው፣ ረሃብ የሚያጠቃው፣ በሽታ የሚያጠቃው አካባቢ ነው። አንድ እሱ ነው። ሁለተኛ በአደረጃጀቶች ላይ ከመጣን በተለይም አሁን የአፍሪካ ህብረት በ2022 ላይ እቅድ ሲያወጣ የራሱን አቅም የፈተሸው አይመስለኝም። ወይም ደግሞ በጣም ዝም ብሎ ህልም የሆነ ነገር ነው። ምክንያቱም እያንዳንዱ ሀገር ድሃ ነው። ምናልባት ደቡብ አፍሪካ ናት እንግዲህ የተሻለ አቅም የኖራት፣ ከዚያ ቀጥላ ናይጄሪያ እና ግብጽ ነው። የተሻለች የነዳጅ ሀብት የነበራት ሊቢያ ናት። አሁን እሷ በቀውስ ላይ ናት። ምንም ሀብት የለባትም። እንደነዚህ አይነት ሀገሮች በራሳቸውም ሆነ በሚፈጥሩት አደረጃጀት ላይ ራሳቸውን ችለው ስለማይቆሙ ጥገኛ ነው የሚሆኑት። ከማን? ከአሜሪካ እና ከአውሮፓ ወይም ደግሞ በኤሽያም ካሉ ካደጉት ሀገሮች ጋር።
የአህጉሪቱ ኢኮኖሚ አይደለም ህብረቱ በራሱ ድጋፉ በሌሎች ሀገራት ህልውና ላይ የተመሰረተ በመሆኑ ሰላም ውሎ ለማደር የሌሎች ሀገራት መልካም ፍቃድን ይፈልጋል ይላሉ ዶክተር ደጉ አስረስ። በዚህም በ2030 የሚለውን እቅድ ትተነው በቀጣይ 50 ዓመታት ሰላምን ለማስፈን የተማረና በኢኮኖሚ ራሱን የቻለ ትውልድ መፍጠር ቀዳሚ ግብና አጀንዳ ሊሆን ይገባል የባለሙያው አስተያየት ነው።
በሌላ ላይ ጥገኛ የሆነ ደግሞ ራሱን ችሎ አይደለም የጥይት የማይተኮስበት ሀገር፣ ጩኸት የማይኖርበት፣ ራብ የማይኖርበት ብሎ ማቀድም የሚከብድ ይመስለኛል። አንደኛ እነዚህ አሁን የጠቀስኩልህ መሳሪያ እያመረቱ የሚሸጡ ሀገሮች ናቸው። ተኩስ ከሌለ መሳሪያቸው አይሸጥም። መሳሪያቸው ካልተሸጠ ደግሞ የብልጽግናቸው ወይም ደግሞ የእድገታቸው መሰረት የሆነው ኢንዱስትሪ ያቆሙባቸዋል። በአንድ በኩል እነሱ ይቆሰቁሱታል እሳቱን፣ በሌላ በኩል እርዳታ እየሰጡ የሚታኮሱትን በየአንጃው ላይ ያሉትን የሚደግፉት እነሱ ናቸው በተለያየ ወገን ሆነው። ስለዚህ ጦርነት የማይሰማበት ሀገር ይሆናል ብሎ ማቀዱ እዚህ አንድ መሰረታዊ ስህተት አለበት ይመስለኛል። ሁለተኛ አፍሪካ ህብረት በራሱ አባላት መዋጮ አይደለም ቆሞ ያለው፣ ከበፊት ጀምሮ ነው። OAU ም እያለ አሁን AU ም ሆኖ እያለ የሰላም አስከባሪ ኃይልም ሲልክ በራሱ አቅም አይደለም የሚልከው። አቅም የሌለው ደግሞ ሁልጊዜ ለማኝ ነው የሚሆነው። ለማኝ ደግሞ ሳይጣላ፣ ሳይሰደብ ወይም ደግሞ ሳይባረር አይኖርም። ይህ የተሳሳተ እቅድ ስለሆነ ይመስለኛል።
በጎንደር ዩኒቨርሲቲ የፖለቲካል ፍልስፍና መምህሩ ሲሳይ አስምሬ የሚታቀዱ እቅዶች በቅድሚያ ይሳካሉ ወይ ወይስ አይሳኩም የሚለውን ማጥናት ያስፈልጋል ያሉ ሲሆን የህብረቱ የሰላም እቅድ ከነባራዊ የአፍሪካ ሁኔታ የራቀ ነው ባይ ናቸው። መምህሩ አክለውም በዓለም ላይ ለጦርነት ጥይት ተመርቶ ለገበያ በሚቀርብበትና የአፍሪካ መሪዎች ደግሞ ለጦር መሳሪያ ዓመታዊ በጀት በሚያጸድቁበት ሁኔታ ጥይት ያለመስማት እቅድ ከተፈጥሮም ከእውነታውም ያልታረቀ በመሆኑ የመሳካት እድሉ የመነመነ መሆኑን ያነሳሉ።
አንዳንዴ goal set ስታደርግ፣ አጀንዳ set ስታደርግ achievable ነው achievable አይደለም ብለህ የ assessment የጥናት ላይ መሰረት ያደረገ፣ እውቀት ላይ መሰረት ያደረገ አጀንዳ set ታደርጋለህ። የሚመሩት አህጉር የህዝብ ፍላጎትና የህዝብን አንድነትና ጥቅም የማያራምዱ የተዛባ leadership ያለበት አህጉር በምን አስማት ነው እንደዚህ አይነት ጎል ማስቀመጥ የደፈሩት ብለህ ስታስብ መጀመሪያውንም ጎሉ እንደዚህ አይነት ነገር ማስቀመጣቸው ተፈጥሯዊም አይደለም። By the way ጥይት የማይተኮስበት ዓለም ልትፈጥራችን እንኳን የዛሬ እንኳን አሁን 20 30፣ የዛሬ 30 30፣ የዛሬ 60 60 እያልክ ቀጥል እንደዛ ሊሆን አይችልም። መላእክት የሚኖሩበት ዓለም ላይ ነው ጥይት የሚተኮስበት።
ሁለቱም የፖለቲካል ሳይንስ ባለሙያዎች በአፍሪካ ዲሞክራሲን ለማስፈን በቅድሚያ ስልጡንና በኢኮኖሚ ራሱን የቻለ ሕዝብ ሊኖር ይገባል ያሉ ሲሆን፣ ከዛ በፊት ግን የሚታቀዱ አጀንዳዎች ትርጉም ያለው ለውጥ አያመጡም ሲሉ መፍትሄውን እንዲህ ይናገራሉ።
አንደኛ የሰለጠነ ማህበረሰብ መፍጠር ነው። በተማረ ቁጥር ከሞት የሚሸሽ ነው። ካልተማረ ድህነት ካለ ሞቱም አይፈራም፣ ከዚህ የበለጠ የለም ስለሚል፣ ስለዚህ የኢኮኖሚውን መሰረት ማስተካከል፣ በሁለተኛ ደረጃ ደግሞ ኢኮኖሚ የተስተካከለ ፍትሐዊ እንዲሆን የዲሞክራሲያዊ ስርዓት መገንባት ነው።
ዲሞክራቲክ የሆነ leadership ያስፈልጋል። ዲሞክራቲክ የሆነ society ያስፈልጋል። ጠንከር ያሉ ተቋማት ያስፈልጋል። ብለህ ዲሞክራሲ እኮ ዝም ብለህ መጥተህ በቃል ደረጃ በ narration ደረጃ ስላመጣው ወይም በፖሊሲ ደረጃ ዝም ብለህ ጽፈህ ስላስቀመጥከው እኮ ዲሞክራሲ አለ ማለት አይደለም። ዲሞክራሲ ያመጣል ማለት አይደለም። ዲሞክራሲያዊ ለመሆን የሚያበቃ ምንም አይነት መሰረት የለም። አፍሪካ ለዲሞክራሲ አሁን አለት ነች። ለማህበረሰቡም ዲሞክራቲክ አይደለም። የሰለጠነ ማህበረሰብ ይጠይቃል ዲሞክራሲ።
በአፍሪካ እጅ ከጠመንጃ አፈሙዝ ላይ ተነስቶ በሰላም የተቃራኒ እጅን ሲጨብጥ የሚስተዋለው ዓመት ጠብቆ መሪዎች በሚያደርጉት ጉባኤ ላይ ብቻ ነው። ከዛ ውጭ ግን መሪዎች ከተቃዋሚዎቻቸው ለሰላም እጅ ለእጅ ሲጨባበጡ ማየት ብርቅም ድንቅም ሊሆን ይችላል።